እያለኝ ቤተሰብ እንደሌለ አድርገሽ እንዲሁም ደግሞ የሰው ጥገኛ አድርገሽ ለምን አሳደግሽኝ ብላ ኤፍራታ ባለፈው ክፍል ላይ በጣም እንትን ብላ ነበር። በዛሬውም ደግሞ ያው የቢሰው ነው የመጣው። የዛሬውም እንደዛው ኤፍራታ ስሜቱን መቆጣጠር እያቃታት ነው። ምክንያቱም እንዴት በምትወደው ሰው እንዲሁም ደግሞ በሚወዳት ሰው በሚዋደዱ አባትና እናት ተወልጄ እንዲሁም ደግሞ ቤተሰብ ባለው ሰው ተወልጄ ዛሬ ለታ ግን ለምን ይሄ ፈተና ተፈራረቀብኝ እያለች ኤፍራታም ስሜቱን መቆጣጠር እያቃታት ገኒ አንቺ ማለት በጣም ጨካኝና በጣም አረመኔ ሰው ነሽ፣ በቃ ውጭልኝ ብላ ገኒን ኤፍራታ ከቤት ታባርራታለች። በዛን ሰዓት ገኒ የምታማክረው ናታን ነበር። ቤቷን ትታ ወደ ናታ ቤት እያመራች ትሄዳለች። ወደ ናታን ቤት ስትሄድ ጽ ነበረች፣ በር ከፈተች። እንዴ ገኒ ምን ሆነሽ ነው? እያለቀሽ እኮ ነው ስትላት፣ አይ ልጅ አላለቀስኩኝም፣ ናታን ካለ ትጠሪልኝ ይሁን አይደለም አሁን የለም፣ ነይ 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 ግቢ ቤት መግባት አለብሽ ብላ ጽ እጇን ይዛ ወደ ቤት ታስገባታለች። ወደ ቤት ካስገባቻት በኋላ መተፈጠረው በጣም የሚያሳዝን ነገር ነው። ነይ እስቲ ገንዬ ምን ሆነሽ ነው? ምን ተፈጥሮ ነው እንዴ? በሰላም አይደል እንዴ? ትላታለች ጽ። በዛን ሰዓት ይቺ ሉሊት ትመጣለች።
እኔና አንቺ በደንብ እንተዋወቃለን። ይህንን አዞ እምብሽን እዛ ውሰጂው። አዎ በደንብ እንተዋወቃለን። አዎ በደንብ እንተዋወቃለን። ግን ደግሞ ምን ይሁን ትላለች ገኒም እኔ እፉዬን እየጣልኳት አይደለም፣ ለማን እንደሰጣኋት ራሴ አውቃለሁኝ
ትላለች ገኒ። ይቺም ደግሞ ሉሊት ምን ነው ስራሽ ናፍቆሽ ነው እንጂ አሁን እውነት ሌላ ነገር ነው የመጣሽው? ስራ ናፍቆሽ እንደሆነ መሆን አለባት ትላለች። ሎሊትና ገኒ በጣም ስሜታዊ እየሆኑ እያወሩ ነበር። ባይ አሁን ተነሽና ወደ ፎቅ ሂጂ ካለቻት በኋላ ጽ ደግሞ ተደብቃ እያዳመጠች ነበር። ነገር ግን ደግሞ ይህንን የሰማች ጽ ስሜቱን እሷ ማቆጣጠር እያቃታት መሰለኝ ራሷን ስታ ወደቀች። በዛም እነሱ ነው ያነሷት ማለት ገኒና ሎሊት። በአንድ በኩል ናታን እናም ዳራ ተገናኝተው ነበር። ዳራ ሲላት ዝም በል ስምህን አትጥራ፣ ስሜን አትጥራኝ፣ የሚጠይቅህን ጥያቄ ብቻ መልስልኝ። ይህን ስልሽ ግን በጣም ይቅርታ። አዎ ተዘጋጅቼበት ነበር። ምን? ወይኔ ዳራ፣ አንተ ውሻ ሆን ብላህ እኔን አሳጋትከኝ እንዴ? ቆይ ትንሽ አያፍራህም እንዴ? ምን አይነት ነው ብላለች። ዳራም እሪ ያለች። አይ በጣም ባለጌ ሰው ነህ። እማዬ ነግራኝ ነበር። እኔ ነኝ እምቢ አልኳት። በቃ ራስሽን አትውቀሺ። ደሞ እኮ ሊነግረሽ ነበር። አንቺ ፍቅር ምናምን ብለሽ ስትቀርብኝ ነው ይህንንም አደረግኩት። እኔ እኮ አንተን አምኜህ ነበር። እንዴት እንደዛ ታደርጋለህ? ለጓደኞቼ በሙሉ ሁልጊዜ ስለ አንተ ነው ማወራቸው። እንዴትስ ደፍራ እንደዛ ታደርገኛለህ? አውቃለሁ ነገሩ ከባድ ሊሆን ይችላል፣ ግን ደግሞ ለዚህ ሁሉ ነገር ተጠያቂ እኔ ነኝ። በጣም የሚያፈቅራት ሴት አለችኝ። እንደዛ ከሆነ ለምን ተንከባከብከኝ መጀመሪያ? አይ እኔ ተንከባክቤሽ አይደለም፣ አንቺ እንደዛ መስሎሽ ነው። እኔ ግን ፍቅረኛ ባይኖረኝ ምርጫ የምትሆኝ ሴት ነበርሽ አንቺ። ወይኔ ዳራ፣ ጭራሽ ፍቅረኛ አለህ አይደል? አዎ በጣም የሚወዳትና በጣም የማከብራት እንዲሁም ደግሞ ከሷ ውጪ ህይወት ህይወት የማይመስለኝ አለችኝ። በጣም ክፉ ሰውና በጣም አረመኔ ሰውና ማሚን መስማት ነበረብኝ። እኔ ነኝ አልሰማም ያልኳት። እንደፈለግከ አርጋ ተጫወትከብኝ አይደል? እባክሽን ዳራ ተረጋጊ። እናታ ተዋኝ። እኔ ላይማ ተጫውተህ ዝም ብዬ አልተዋህም። ዝም በል አፈር ብላ አንተ የማትረባ ጭራሽ እኔ ላይ ተጫወትከብኝ እንዴ ብላ ዳራም እሪ ያለች።
ናታም ይህንን ነገር አሁን ሁላችንም ስናይ የናታ የዋ የሆነ በቃ አለ አይደል የዋ ነው የሚመስለን። ይህንን አይነት ነገር ደግሞ ያደርጋል ብለን አናስብም። የምር በጣም ነው እንትን አለኝ ማለት ነው። እሷ አገትኩሽ ሲላት ማለት ነው። ከዛ የሚቀጥለው ግን አንተ ምን አሰብክ? ያፌት ከመጣ ጥሩ አይሆንም። አንተ ደግሞ እዛ መገኘት የለብህም። ይሄማ ችግር የለውም ይላል። ቆይ ግን እንዴት ችግር የለውም እንዴ ቢኒ፣ እንደዛ እንዳትበል መገኘት አለብኝ። ናቶ ድርቅ አትበል። በዛ ግርግርነት ውስጥ አንተ መገኘት የለብህም። እሱ ችግር የለውም አልኮ እኮ። በቃ አሁን ወደ ቤት እንሄድ። የሚሆነውም ደግሞ አብረን የምናይ ይሆናል። እሺ ብሎ ናታን ከቢኒ ጋር ይሄዳሉ። በአንድ በኩል ቤዛ ያፌትን አግኝታ ነበር። ቤዛና ያፌት ሲገናኙ ያው የተገናኙበት ሁኔታ ያፌትም ጥሩ አልመሰለውም። ነገር ግን ደግሞ ቤዛ ጥሩ መስሏታል። ከዛ ሲለያዩ ቤዛ ለሎሊት ደውላለች። ሎሊት ደግሞ ግን ቤዛ ይሄ ነገር እንዴት ነው? በእርግጥ ካፌት እንዳልሽኝ ብያለሁኝ ትላለች። ቆይ ግን አይ ችግር የለውም ጥሩ እየመሰለኝ ነው። አሁን ምንድን ነው ምን አለሽ? አይ በስልክ የሚሆን ነገር አይሆንም። እሺ በቃ እመጣለሁኝ። ከዛ ደግሞ የምናወራ ይሆናል። ቢኒ ነገሩን ሁላ እንዴት እንዴት እንደማስረዳ ሁላ አላቅም። እኔም በቅርብ ነው ያወቅኩት ነገሩ ምን ማለት ነው አላቅም ማለት ናታ። ቢኒ ተረጋጋ። ከዛ ሁሉንም ነገር እነግርሃለሁ ቀስ ይላል። ይሄ ሁላ ዞራ ጥምጥም የሚሄደው ያፌት ነው። እንዴት ማለት እንዴት መሰለህ? ያፌት እኔን በኢንስ አደንዝዞኝ ሰው እንዲገድል አደረገኝ። ከዛ በኋላ ደግሞ ኤፍራታን ራሷን አድርጎ ኤፍራታ እሱን እንድታገባ ያንን ቪዲዮ አንስቶኝ በሶ እያስፈራራ ያንን ቪዲዮ እያሳየ ኤፍራታ እንድታገባው እንዴት ማለት አልገባኝም። ምኑን ነው ማይገባ እንዴ? በቀጥታ አይደል እንዴ ተናገርኩኝ? ፈጣሪ ሆይ ምን አይነት ውስጥ ነው የገባ ነው? እና አንተ ሰው ገድልሃል ማለት ነው እንዴ? አረ እኔ አላቅም። ምንም ነገር ማውቀው ነገር የለም። ግን ይሄ ሰውየውን እንትን ነው። ቆይ ግን ከአንተ የሚፈልገው ምን ይመስልሃል? አረ እኔ አላቅም። ከኔ ምን እንደሚፈልግ ራሱ ምንም አይነት ሊገባኝ አልቻለም። ግን ሲመስለኝ እሱ የሚፈልገው ኤፍራታን ብቻና ብቻ ነው። ቆይ ግን በአንተ ይህንን ያክል ቅናት ሁላ የሚቀናው ነገር ምን ሆኖ ነው? እሱን እኔም አላቅም። አረ ይሄማ በጣም ከባድ ነው። ይሄ የማይረባ ቆይ አሁን ምን ብናደርግ ነው የሚሻለን? ስለ እሱ አታስብ። እኔ በሚደርስበት መንገድ ደርስበታለሁ። አይ ናቶ ይህንን ነገር በፍጹም ብቻ የምታደርገው ነገር አይደለም። ስለዚህ እኔም ከጎንህ መሆን አለብኝ። ቢኒ በእርግጥ በጣም ነው ማመሰግነው። አንተ ጓደኛዬ ብቻ ሳትሆን ወንድሜም ጭምር ነህ። በእርግጥ አውቃለሁኝ የማይሆን ነገር ተነጋግሬ ልብህን እንደሰበርኩት አውቃለሁ። አይደለም ናታ ተረጋጋ። ጽን ከማፍቀሬ በፊት አንተ እንደ ወንድሜ እኔ እንደ ወንድምህ ነበር የነበር ነው። እሷን በማፍቀሬ አንተን የሚቀርባህና እሷን ባለማፍቀሬ ደግሞ አንተን የሚርቅበት ምክንያት ምንም አይነት የለም። ስለዚህ እንደዛ ብለህ ራስህን አትውቀስ። አሁን በዚህ ሰዓት እሱን የምናወራበት ጊዜ አይደለም ይላል። ቢኒም በጣም ጎበዝና እንዲሁም ደግሞ ለናታን የሚያስብ ጓደኛ ጭምር ነው። ለማንኛውም ቪዲዮ ይሄን ይመስል ነበር። በያላችሁበት ሰላማችሁ ይብዛ። ቸር ቆዩልኝ። Bye bye።